ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን የሊፋን 530 ጋር የተገናኙ የተለያዩ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ ከመኪና ጋር የተገናኙ የተለያዩ መረጃዎች ስለምንለቅ subscribe አድርጉ። የለቀቅናቸው ቪዲዮዎች በቶሎ እንዲደርሱም የደውል ምልክቷን ይጫኑ። ሊፋን 530 ለመጀመሪያ ጊዜ ለእይታ የቀረበችው በ2011 በጓንዤ Auto Show ላይ ነበር። በወቅቱም ጥሩ ተቀባይነት ስላገኘች በ2013 ወደ ገበያ ገብታለች። ይቺ መኪና በፈረንጆቹ አቆጣጠር ከ2013 ከ2018 የተመረተች ሲሆን ከኛ ሀገር በተጨማሪም በቻይና እና በሩሲያ ጥሩ ተቀባይነትን አግኝታለች። የዚች መኪና body style ም subcompact sedan የሚባለው። የዚች መኪና ርዝመት 4300 ሚሜ ሲሆን ይህም ከቶዮታ ያሪስ ቤልታ ጋር እኩል ነው። እነዚህ መኪኖችም በዓለም አቀፍ ደረጃ በሁለት አይነት የ engine አማራጭ የሚመጡ ሲሆን እነሱም 1.3 ሊትር VVTi 4 ሲሊንደር እና 1.5 ሊትር VVTi 4 ሲሊንደር ናቸው። በእኛም ሀገር በብዛት የሚገኘው ባለ 1.3 ሊትሩ VVTi 4 cylinder engine ኑ ሲሆን ይህም engine 94 horse power እና 119 newton meter of torque ማመንጨት ይችላል። VVTi ምንድን ነው ካላችሁ VVTi ማለት variable valve timing intelligence ይባላል። ይህም የ valve opening እና closing ን የሚቆጣጠር ነው። ይቺ መኪና አራት valve per cylinder ያላት ሲሆን ይህም ቴክኖሎጂ ጥሩ horse power እና የተሻለ ነዳጅ አጠቃቀም እንዲኖራት ረድቷታል። የእነዚህ መኪና ጎማቸው 185 በ60 እንዲሁም ቸርኬው ደግሞ 15 ኢንች አሉሚኒየም ቸርኬ እንደ ስታንዳርድ ይመጣል። የእነዚህ መኪኖች ፍሬኑም የፊተኛው ዲስክ ሲሆን የኋለኛው ደግሞ drum ነው። ከዚህ በተጨማሪም እነዚህ መኪኖች ላይ ABS ተገጥሟል። ABS ማለት anti-lock braking system ሲሆን ይህም መኪናችንን ፍሬን በምንይዝበት ጊዜ መሪ እንድንቆጣጠር ይረዳል። ይህም ቴክኖሎጂ የመኪናችን ጎማ ያለ እድሜው እንዳያልቅ ይረዳናል። ይችን መኪና ከመሬት ያላት ከፍታ 175 ሚሜ ሲሆን በገበያ ውስጥ በስፋት የሚገኘውን ሱዙኪ ቪታራን በ25 ሚሜ ብቻ ነው የምታንሰው። ሱዙኪ ቪታራን ከሌሎች ከገበያው ከሚወዳደሩት መኪኖች ጋር እያወዳደርኩ የሰራሁት ቪዲዮ ስላለ እሱ እንድታዩ ትጋብዛችኋለሁ። ወደ ሊፋን 530 interior ስንገባ መኪናዋ አምስት ሰው መጫን የምትችል ሲሆን ወንበሮቹም የጨርቅ ናቸው። እዚህ መኪና ላይም manual AC፣ USB port፣ AM FM radio፣ CD player፣ power window፣ central lock፣ remote control trunk opening እና airbag እንደ ስታንዳርድ ይመጣሉ። አንዳንዶቹ ሞዴሎች ላይ ግን touch screen ሬዲዮም ልታገኙ ትችላላችሁ። ከኋላ እቃ መያዝ አቅሟም 475 ሊትር ሲሆን ይህም ለቤት መኪና ጥሩ የሚባል ነው። የነዳጅ አጠቃቀሟ ጥሩ የሚባል ሲሆን የነዳጅ መያዝ አቅሟም 42 ሊትር ነው። የዚችን መኪና top speed 170 ኪሎ ሜትር በሰዓት ነው። የእነዚህ መኪኖች ዋጋ እንደ ዓመተ ምሕረታቸው ቢለያይም በጥሩ condition ላይ የሚገኘውን እስከ 850 ሺህ ብር ልታገኙ ትችላላችሁ። ቪዲዮ ከተመቻችሁ like እንዲሁም subscribe ማድረጉን አይርሱ። እንዲሁም በቀጣይ እንድሰራላችሁ የምትፈልጉትን ቪዲዮ comment ላይ አስቀምጡልኝ።